ነው ምላችሁ ማለት ነው። እናቴ ቅድስት ድንግል ማርያምን ስደት ላይ ሆኜ እሷን ለምኜ እሷን ተማጽኜ አሳፍራኝ አታውቅም። ጌታ በቃ አላለቅስም። እኔ ጠንካራ ሴት ነኝ። እኮ ከገጠር እየመጡ ምንም የማያውቁ ኮንጎ ጫማዋን እዚህ ያወለቀች ፌስታሊ ኩርቱ ፌስታሊ ይዛ የመጣች እህቶቻችን እኮ ናቸው ቡና ቤትና ሴተኛ አዳሪ በሱስ ተጠምደው ያሉት። ፈልገውት መሰላችሁ? አንድ እህቴ ስለ ራሷ ሕይወት ያጫወተችኝን ላጫውታችሁ። ሰላም ሰላም፣ ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። እንዴት ናችሁልኝ? ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ለሀገራችን ሰላም፣ ለሕዝባችን አንድነትን፣ መስማማትን፣ መደማመጥን፣ መከባበርን፣ መረዳዳትን ፈጣሪ ያብዛልን። 2015 የሰላም የጤና የመተሳሰብ ያድርግልን። ሀገር ያለ ሰው ይኖራል፣ ሰው ግን ያለ ሀገር አይኖርምና እግዚአብሔር ለሀገራችን ሰላሙን ያምጣልን። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እና ሰሞኑን ደግሞ በስደት ዙሪያ ሳውራ ነበረ። የስደት ህይወቴ ብዬ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ስለ ስደት ህይወቴ ሳስተምራችሁ ስናገር ነበረ። እኔ ትልቁ አላማዬ ምንድን ነው መሰላችሁ? ብዙዎቹ ሰዎች አልተረዳችሁኝም። እንደዚህ አይነት ነገር በሚዲያ ይወራል ወይ ምናምን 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 ያላችሁኝ አላችሁ እና ማለት ነው። ብዙዎቻችሁ ለምንድን ነው በሚዲያ የምታወሪው ህይወትሽን ምናምን ምናምን የምትሉት አላችሁ ማለት ነው። ሰው እኮ ከሰው ህይወት ነው የሆነ ነገር የሚማረው እና ብዙዎቻቸው ቁስላቸውን ችግራቸውን በውስጣቸው ነው አፍነው ያሉት ማለት ነው። እኔ ደግሞ ደፋር ስለሆንኩኝ በግልጽ ስለ ራሴ የስደት ህይወት ተናገርኩኝ። አንደኛው ትልቁ ዓላማዬ ያወራሁበት ምክንያት እናቴ ቅድስት ድንግል ማርያም ለእኔ ያደረገችልኝ ተአምር ነው የመሰከርኩት። በእሷ ነገርሽ ምናምን ምንድነው ለዩቲዩብ ተብሎ በእመቤቴ በቅድስት ድንግል ማርያም ስም መነገድ ምናምን ያላችሁ አላችሁ። የውላችሁ አንድ ነገር ማወቅ ያለባችሁ ብነግድባትም ስለ እውነት መስክሬ እሷ ስለ ለእኔ ያደረገችልኝን ስለ ትክክለኛ ህይወቴ እሷን ተማጽኜ አድርጋልኝ ስለ እውነት ከሆነ ብነግድባትስ በእናቴ በቅድስት ድንግል ማርያም ምን ችግር አለው? ስለ እውነት መስክሬ ማለት ነው። እናታችን ቅድስት ድንግል ማርያም የአምላካችን የመስቀሉ ስር ስጦታችን የአምላካችን እናት ሰማይንና ምድርን የዘረጋ አልፋና ኦሜጋ የሆነ ዛሬም ወደፊትም የሚኖር ቅዱስ የሆነ ጌታን የወለደችልን ስለ እሷ መስክሬ እሷን የተማጸነ እሷን የለመነ አያፍርም። እናታችን ቅድስት ድንግል ማርያም ለተጨነቀ ለተቸገረ ትደርሳለች፣ ፈጥኖ ደራሽ እናት ናት ብዬ መመስከሬ ስለ እውነት ማለት ነው። ስለ እውነት ስለ ሕይወቴ ብመሰክር ብነግድባት ታዲያ ምን ችግር አለው? ምንም ችግር የለውም። እና ዝም ብላችሁ አንዳንድ ሰዎች የምትናገሩትን አታውቁምና ማስተዋልን እግዚአብሔር ያድለን እላለሁ። ሌላው ደግሞ እኔ ትልቁ አላማዬ አንደኛ የእናቴ የቅድስት ድንግል ማርያምን ተአምር ለእኔ ያደረገችልኝ ተጨንቄ እሷን ጠርቼ እምባዬን አልቅሼባት እንዳበሰችልኝ ጭንቀቴን እንዳቀለለችልኝ ነው የመሰከርኩት። ሁለተኛ ነገር ደግሞ ብዙ ሴት እህቶቻችን በስደት ሀገር ላይ ባላሰቡትና ባልጠበቁት መንገድ ህይወታቸው ይበላሻል። እንዴትና ለምን ብላችሁ እነዛን እህቶቻችንን ቀርባችሁ ጠይቃችሁ ታውቃላችሁ? ስለ እውነት ቀርባችሁ ታውቃላችሁ? ህይወታቸው የተበላሸ በሱሳሱስ የተጠመዱትን እስቲ ቅረቡና እነዛን እህቶቻችንን ጠይቋቸው። ጥቂት ሰዎች ናቸው ከኮንትራት ቤት ጠፍተው ህይወታቸው ተሳክቶላቸው ስራ ሰርተው የሚኖሩት። ሌላኞቹ ደግሞ ብዙዎቻቸው ያልተገባ ህይወት፣ ለነሱ የማይመጥን ህይወት፣ እግዚአብሔርንም አሳዝነው ራሳቸውንም አርክሰው ስጋቸውን ሸጠው በሱሳሱስ ተጠምደው የሚኖሩ ብዙዎች አሉ። ከሀገር ቤት ሲመጡ እኮ እንደዛ አይነት ሴት አልነበሩም። ኮንትራት ቤት እያሉ በተለያየ ችግርና በተለያየ አይነት ምክንያት ይወጣሉ። በመዳሞቻቸው አሰቃይቶቻቸው ሊሆን ይችላሉ። ምግብ አጥተው ሊሆን ይችላሉ። ነገር ግን ከዛ ውስጥ ወጥተው ይሄ መፍትሄ ሊሆን አይችልም፣ ራሳቸውን አርክሰው በኃጢአት ነፍሳቸውን በኃጢአት አጨማልቀው እግዚአብሔርን አሳዝነው መኖር የሚፈልግ ሰው አለ? እስቲ ለእናንተ ጥያቄውን ትቻለሁ። ስለ እውነት እግዚአብሔርን አሳዝኖ ራሱን አርክሶ ነፍሱን በኃጢአት አጨማልቆ ስጋውን ሸጦ ሕሊናውን ሸጦ መኖር የሚፈልግ ሰው አለ? ይሄን ለእናንተ ሰጥቻለሁ። ማንም የለም። ህይወቱ እንዲበላሽ የሚፈቅድ ሰው የለም። እርግጠኛ ሆኜ የምነግራችሁ ማንም ሰው ህይወቱ እንዲበላሽ የሚፈልግ ሰው የለም። ነገር ግን ህይወት አንዳንዴ ሳታስቡትና ሳትፈልጉት ወደማትፈልጉት መንገድ ትመራችኋለች። ብዙ እህቶቻችን ከኮንትራት ቤት ይጠፋሉ። እንዴትና ለምን? ለምን ቢባል መዳሞቻቸው የሚበድሉ አለ፣ የሚማቱ አሉ፣ ምግብ የማይሰጡ አሉ። በብዙ አይነት ምክንያት ይወጣሉ። እንዴት ነው የሚወጡት? ሲወጡ በማያውቁት ሰው ነው ወይ የሚወጡት? እዚህ ዘመድ ካላቸው፣ አጎት፣ አክስት፣ እህት ካላቸው it's okay፣ ጥሩ ነው። መቼስ እህትና ዘመድ፣ አጎት፣ አክስት ለማይሆን ነገር አሳልፎ አይሰጡም። ቢያንስ ቢያንስ ዘመኑ ቢበላሽም አንዳንድ እንግዲህ ጥሩ ሰዎች ይኖራሉ፣ ለመጥፎ ነገር አሳልፎ አይሰጡም። ነገር ግን በማታውቁት ሰው አትጥፉ ነው መልእክቴ፣ አትጥፉ። ምክንያቱም ብዙ ሰዎች ሰውን እየሸጡ በሰው የሚተዳደሩ አሉ። አታውቁም? ታውቃላችሁ ይሄንን? ሰው ሰውን ሸጦ እንደ ቢዝነስ በሰዎች ነፍስና በሰዎች ስጋ ላይ ራሱን የሚያስተዳድር ሰው አለ። እኔን እግዚአብሔር ባይረዳኝ፣ እናቴ ቅድስት ድንግል ማርያምን ተማጽኜ አልቅሼ ተጨንቄ እሷ ባትደርስልኝ ዛሬ ህይወቴ የት ነበረ? ስለ እውነት እስቲ ቆም ብላችሁ አስቡ። እህቶቻችን ስደት ሀገር ሲመጡ አላማቸው እኮ ሌላ ነው። ራሴን ለውጬ፣ ቤተሰቤን ለውጬ፣ አንዳንዱ እህት ወንድሞቹን ማስተማር የሚፈልግ አለ። አንዳንዶቹ ደግሞ ቤተሰቦቻቸው በልተው ማደር የማይችሉ አሉ። እነሱን ቁራስ እንጀራ ሊያበሉ፣ እህት ወንድሞቻቸውን ሊያስተምሩ፣ ራሳቸውም ሊለወጡ ነው የሚመጡት። ነገር ግን እዚህ ከመጡ በኋላ ህይወት ሌላ ናት። ፈልገውት አይደለም፣ ሳይፈልጉ ህይወት ባልፈለጉትና ባልጠበቁት መንገድ ትመራቸዋለች። ብዙ እህቶቻችን ከኮንትራት ቤት የሚጠፉት በማያውቁት ሰዎች እየጠፉ፣ እነዛ ያስጠፏቸው ሰዎች ደግሞ እነዛን ሴት እህቶቻችንን ለቢዝነስ መጠቀሚያ ያደርጋቸዋል። አታውቁም ይሄንን? ብዙ እህቶቻችን እኮ ከገጠር እየመጡ ምንም የማያውቁ ኮንጎ ጫማዋን እዚህ ያወለቀች ፌስታል፣ ኩርቱ ፌስታል ይዛ የመጣች እህቶቻችን እኮ ናቸው ቡና ቤትና ሴተኛ አዳሪ በሱስ ተጠምደው ያሉት። ፈልገውት መሰላችሁ? ሳይፈልጉት ወይ በወንድ ይደፈራሉ። ከዛ በኋላ ህይወታቸው ብልሽልሽልሽልት ይላል። በቃ የምር እስቲ እነዚህ አይነት ሰዎችን ቀርቧቸው ጠይቋቸው። በጣም እኮ ነው የሚያሳዝናቸው ህይወታቸው። ማርያምን በጣም ምስኪንና ደግሞ ንጹህ ልብ ያላቸው ቢኖሩ እነዚህ አይነት ሴቶች ናቸው። በጣም ይገርማቸዋል። የዋህ ናቸው ሲበዛ። በጣም የሚያሳዝን ህይወት ነው ያላቸው።
እስቲ እንደዚህ አይነት ሰዎችን እንዴትና ለምን እንደዚህ አይነት ህይወት ውስጥ ገቡ? ቅረቧቸውና ጠይቃቸው። እመቤቴን ነው ምላችሁ፣ ሳይፈልጉት እዛ ህይወት ውስጥ ይገቡና ከገቡ በኋላ ግን ከዛ ህይወት መውጣት በጣም ይከብዳቸዋል። ወደውት እኮ አይደለም እዛ ህይወት ውስጥ የሚሰሩት፣ ወደውት አይደለም። እውነቴን ነው የምላችሁ፣ ወደውት አይደለም። ኃጢአት እንደሆነ ያውቃሉ። እግዚአብሔርን እያሳዘኑ እንደሆነ ያውቃሉ። ስጋቸውን ሸጠው ማደር የማይፈልጉ እንደሆነ ያውቃሉ። ህሊናቸው ይወቅሳቸዋል። ጥሩ እንቅልፍ የላቸውም፣ ሰላም የላቸውም። ነገር ግን ህይወት ባልፈለጉት መንገድ እዛ ውስጥ እንዲገቡ ታደርጋቸዋለች ህይወት በራሷ። ከዛ በኋላ ከገቡ በኋላ መውጣት ያቅታቸዋል። በጣም እኮ ነው የሚያሳዝኑት በእውነት። እና እኔ ትልቁ መልእክቴ ሰሞኑን የስደት ህይወቴ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እያልኩ ስሰራ የነበረው ጠፍቼ በማላቅ ሰው ጠፍቼ ህይወቴ ተበላሽቶ ነበረ። ነገር ግን እናቴ ቅድስት ድንግል ማርያምን ተማጽኜ ስላላሳፈረችልኝ ደረሰችልኝ። ብዙዎቻቸው ለምሳሌ እኔ የዛን ጊዜ ተደፍሬ ብሆን ማለት ነው ምናልባት ተስፋ ቆርጣለሁ፣ የሚያስጠላ ስሜት ነው የሚሰማችሁ። ሳትወዱ ያንን ነገር ስላደረጋችሁ ወዳልተገባ ህይወት ትገባላችሁ ማለት ነው። ደግሞ ሰው ራሱ ሳትፈልጉት ወደ ሌላ ሱሳሱስ ውስጥ ይመራችኋል። ሰዎች ሳትፈልጉት ወዳልፈለጋችሁበት ህይወት ይከታችኋል። መጥፎ ጓደኛ መያዝ እና ዛሬ እዚህ አልኖርም ነበረ፣ ህይወቴ ይበላሽ ነበረ። ምክንያቱም ሳትፈልጉ ተደፍራችሁ ምናልባት መጥፎ ስሜት፣ ተስፋ መቁረጥ፣ በሰው ሀገር ላይ ማርገዝ አለ፣ ስደት ላይ ነው ያላችሁት። የሚያስጠላ ስሜት ራስን አለ አይደለ፣ ብቻ በጣም የሚያስጠላ ህይወት ውስጥ ትገባላችሁ። በንዴት፣ በብስጭት፣ ተስፋ በመቁረጥ ወዳልተገባ ሱሳሱስ ውስጥ ትገባላችሁ። በዚህ መንገድ እኮ ነው የሴት እህቶቻችን ህይወት የሚበላሹት። ይሄንን ሳታቀርታችሁ ነው። ታዲያ እኔ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 እያልኩኝ የስደት ህይወቴን ለሴት እህቶቼ ባካፍላቸው ይሄ ትምህርት አይሆንም? ኮንትራት ቤት ያላችሁ በማታውቁት ሰው አትጥፉ፣ አትጥፉ። ህይወታችሁ ይበላሻል። መጥፋትን መፍትሄ እንደ መፍትሄ አትውሰዱ፣ አትቁጠሩ። ህይወት ቢከብዳችሁ፣ ችግር ቢገጥማችሁ ጸልዩ። አንደኛ። ሁለተኛ ደግሞ ለኤምባሲ አመልክቱ። የመጣችሁበት ቢሮ ደውላችሁ ቤቱን እንዲቀይሩላችሁ አድርጉ። ከዛ ውጪ ግን የተሻለ ህይወት አለ ብላችሁ ህይወታችሁንም ልታበላሹት ልታጡት ትችላላችሁ። ዘላለም የህሊና ህመም ይዛችሁ ትኖራላችሁ። ጥቂት ሰዎች ጠፍተው ተሳክቶላቸው ቢሰሩ ነው። ብዙዎቻቸው ግን ያልተገባ ህይወት ውስጥ ነው ያሉት። ፈልገውት ወደውት ፈቅደውት አይደለም። ህይወት በራሷ ባልፈለጉትና ባልጠበቁት መንገድ ትከታቸዋለች እዛ ውስጥ። ከዛ መውጣት ያቅታቸዋል። ብዙዎቻቸው ከገጠር የመጡ ምንም የማያውቁ፣ ማርያምን ነው የምላችሁ። እዚህ ኩርቱ ፌስታል ይዘው መጥተው በኮንጎ ጫማ እዚህ ያወለቁ እህቶቻችን ናቸው ህይወታቸው እየተበላሸ ያሉት። መድኃኒዓለምን ክብረ ንጽህናቸውን ይዘው የመጡ ልጃገረድ የሆኑ ናቸው ህይወታቸው እዚህ የሚበላሸው ስደት ሀገር ላይ። ከዛ በኋላ ደግሞ ህይወታቸው አንዴ ከተበላሸ፣ አንዴ ከገቡበት መውጫ የላቸው፣ መውጫ ያጣሉ። That's it። ይህንን ነው ያልኩት። ከኔ ተማሩ። በቃ በማታውቁት ሰው አትጥፉ። በማታውቁት ሰው መጥፋት ለእናንተ ህይወት መፍትሄ አይሆንም። ቢሮ አመልክቱ፣ ቤት ይቀይሩላቸው፣ ኤምባሲ ሂዱ። Like that በቃ። እና አንዳንድ ሰዎች በእመቤቴ በቅድስት ድንግል ማርያም ልትነግጂ ነው ምናምን ምናምን ያላችሁ አላችሁ። ስለ እውነት መስክሬ ፈጥኖ ደራሽ እናት መሆኗን ለተጨነቀና ላለቀሰባት፣ ለለመናት፣ ከልቡ ለተማጸናት ፈጥኖ ደራሽ እናት ናት ብዬ ስለ እውነት ብመሰክር ምን ችግር አለው? እግዚአብሔር የተመሰገነ ይሁን። ክብርሽን አትጣይም ያላችሁኝ አላችሁ። ክብሬን የሚሰጠኝ፣ ሞገስ የሚሰጠኝ ፈጣሪ ነው። ፈጣሪ ሰው እግዚአብሔር ያከበረውን ሰው ሊያንቋሽሸውና ሊንቀው አይችልም። እናቴ ቅድስት ድንግል ማርያም እስከነ ልጇ ረድታኛለች። ክብር ምስጋና ለእናትና ለልጇ። እግዚአብሔር የተመሰገነ ይሁን። አትለይምና እናታችን ቅድስት ድንግል ማርያምም የተመሰገነች ትሁን። ክብርና የጸጋ ስግደት ለእናታችን ለቅድስት ድንግል ማርያም ይገባታል። የአምላካችን እናት ናት። ሰማይንና ምድርን የዘረጋ አልፋና ኦሜጋ ዛሬም ነገም የሚኖር እና ከኮንትራት ቤት በማታውቁ ሰው አትጥፉ ነው እህቶቼ። ትልቁ መልእክት ከኔ ተማሩ። እኔ በማላውቀው ሰው ወጥቼ ተደፍሬ ነበረ። እናቴ ቅድስት ድንግል ማርያምን ግን እሷን ተማጽኜ ሰውን እንደ መላእክት ላከችልኝ። ካለሁበት ጭንቀትና መከራ አወጣችኝ። እሷ ባትደርስልኝ እስከ ልጇ እግዚአብሔር እኔን ባይረዳኝ ዛሬ ህይወቴ የት ነበረ? ተስፋ መቁረጥ አለ፣ ማርገዝ አለ። ከዛ በኋላ ወዳልተገባ ሱሳሱስ ውስጥ ትገባላችሁ። ገብቷችኋል? ሰው ፈልጎ አይደለም ሱስ ውስጥ የሚዘፈቀው። መጥፎ አጽያት እግዚአብሔርን እንደ እያሳዘኑ እንደሆነ ያውቃቸዋል። ህሊናቸው ይወቅሳቸዋል። ሰላም የላቸውም፣ ጥሩ እንቅልፍ የላቸውም እኮ እንደዚህ አይነት ህይወት ውስጥ ያሉት ወደውት እኮ አይደለም፣ ነገር ግን መውጣት ስለሚያቅታቸው ነው። እኔም ዛሬ እዛ ህይወት ውስጥ እገኝ ይሆን ነበር እግዚአብሔር ባይረዳኝ። እና አትውጡ፣ በቃ አትውጡ በማታውቁት ሰው ነው ትልቁ መልእክቴ። ሌላው ደግሞ መጀመሪያ እግዚአብሔር የተመሰገነ ይሁን፣ ሰማይንና ምድርን የዘረጋ አምላክ እኔንም በአምሳሉ የፈጠረኝ ክብር ምስጋና ለድንግል ልጅ እናቱም አትለይምና ክብር ምስጋና ለእሷ ይሁንልኝ። እግዚአብሔር የተመሰገነ ይሁን። ከእሷን ለምኜ ተማጽኜ አልቅሼ እምባዬን አብሳልኛለች። እግዚአብሔር የተመሰገነ ይሁንና እህቶቼ አትውጡ። በማታውቁት ኮንትራት ቤት ያላችሁ በማታውቁት ሰው መጥፋት መፍትሄ ሊሆን አይችልም። ቤት እንዲቀይሯችሁ በመጣችሁበት ቢሮ ወይ ደግሞ ኤምባሲ ካልሆነ በስተቀር እህት፣ ወንድም፣ አጎት፣ ዘመድ ካላችሁ እዚህ it's okay። እነሱ ቢያንስ ለመጥፎ ነገር አሳልፏችሁ አይሰጧችሁም። ከዛ ውጪ ግን በማታውቁት ሰው ብትጠፉ እነሱ ራሳቸው ሰው በሰው ቢዝነስ ይሰራል። ይሄን ልታውቁ ይገባል። ኮንትራት ቤት ያላችሁ እናንተን ለቡና ቤት ለሆነ ነገር ይሸጧችኋል። ከዛን በእናንተ በገዛ ስጋችሁ እሱ ብሩን ይበላል፣ ራሱን ያስተዳድራል። እንደዚህ አይነት ሴትም ወንድም አለ፣ እጅግ በጣም ብዙ። ለአረቦች ይሸጣችኋል። እራሳቸው የገዛ ዜጎቻችን ወንድም ሆነ ሴት የገዛ ዜጎቻችን ደሞቻችን ራሳቸውን ለሌላ ሰው አሳልፈው ይሰጣሉ፣ ይሸጣሉ። ሰው በሰው ላይ ተጨካክኗል። ሰው በሰው ላይ ቢዝነስ ይሰራል። ምናልባት ይሄ ልጅ እኔም ቢደፍረኝ ከደፈረኝ በኋላ ደግሞ ለሆነ ቡና ቤት ይሸጠኛል። በቃ ህይወት እንደዚህ ነው የሚበላሸው፣ ባላሰባችሁና ባልጠበቃችሁት መንገድ። እና የብዙ እህቶቻችን ህይወት የሚበላሸው ፈልገውት አይደለም። መጥፎ ነገር እንደሆነ አጽያት እንደሆነ ያውቃሉ። እግዚአብሔርን እያሳዘኑ እንደሆነ ያውቃሉ። ነገር ግን ከዛ ህይወት መውጣት በጣም ይቸግራቸዋል፣ እጅግ በጣም። እና ይሄ ነው ትልቁ መልእክቴ። ካልገባችሁ ብዙ እህቶቻችን የማይሆን የማይሆን ነገር እየተናገራችሁ ስለሆነ ነው። So ብትረዱ ጥሩ ነው። አንደኛ እኔ የእናቴ ቅድስት ድንግል ማርያምን ነው የመሰከርኩት። ሌላኛው ደግሞ ሴት እህቶቻችን አረብ ሀገር ያሉ፣ ኮንትራት ቤት ያሉ አትውጡ። ፀሐይ አለ፣ ትንሽ enjoy አድርጉ እስቲና ይሄንን ነው ለማለት የፈለግኩት። እግዚአብሔር የተመሰገነ ይሁን። እኔ ክብሬን አልጣልኩም። እናቴ ቅድስት ድንግል ማርያም የልቤን አይታ ክብሬን የጠበቅኩ ሴት መሆኔን አይታ ፈጥኖ ደራሽ እናት ናትና ፈጥና ደረሰችልኝ። ካለሁበት ጭንቀትና መከራ፣ ችግር፣ እንግልት አወጣችኝ። እኔ still now ክብሬን ጠብቄ የምኖር ሴት ነኝ። ስለዚህ አያሳስባችሁ፣ እኔ ክብሬን አልጣልኩም። ነገር ግን የዛን ጊዜ ምናልባት ሳልወድ በግድ ተደፍሬ ቢሆን ክብሬን ጥዬ ነበረ። ነገር ግን እናቴ አላሳፈረችኝም፣ ቅድስት ድንግል ማርያም። ስለዚህ እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ስለተከታተላችሁኝ በጣም ነው የማመሰግነው። አብራችሁኝ ስለነበራችሁ፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አበረታቱን። እኔ በብዙ መንገድ የስደት ህይወትን ነግራችኋለሁ። ሌላም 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 አለ። እንግዲህ የስደት ህይወት አንድ part፣ ሁለት part፣ ሶስት part አይባልም። በጣም ብዙ አሉ። ብዙ ችግሮች ያጋጥሙናሉ። ስደት ክፉ ነው። አንድ ነገር ማወቅ ያለብን ያው ከሀገራችን ስንወጣ ጥሩም እንዳለ መጥፎም አለ ብለን በማሰብ ነው። ሁልጊዜ የተደላደለ ህይወትና የተመቻቸ ህይወት ማሰብ የለብንም። ችግሮች፣ መከራ እንደሚያጋጥመን ማወቅ አለብን። በዚህ ምድር ላይ ልንፈተን ነው የተፈጠርነው ሲጀመር ማለት ነው። እግዚአብሔርም እኮ አዳምና ሔዋንን ፈትኗቸዋል አይደለ? ነገር ግን በፈተና ወድቋል። እሱ መሀሪ ነው እና በእናታችን በቅድስት ድንግል ማርያም የተዘጋች ገነት ተከፈተልን። ክብር ምስጋና ለድንግል ልጅ ይሁን እና በዚህ ምድር ላይ መጀመሪያም ስንፈጠር ለፈተና ስለሆነ ፈተናዎቻችን ደግሞ ወድቀን እንዳንቀር መሆን አለበት። መውደቅ ያለ ቢሆንም ወድቀን እንዳንቀር እና ስደት ስንመጣ ብዙ ፈተናዎች እንደሚያጋጥሙን አውቀን አምነን መምጣት አለብን። እንደዛውም ደግሞ ከኮንትራት ቤት ስንጠፋ ብዙ ችግርና መከራ፣ እንግልት፣ ስራ ማጣት፣ የምትበሉ የምትጠጡ እስከ ማጣት እንዳለ ማወቅ አለባችሁ። እና ብዙ ችግር አለ። በጣም በጣም ብዙ ችግር፣ በጣም ከሚባለው በላይ ማለት ነው። እና መጥፋት ከባድ ነው። ማርያምን በጣም እስከ መብላት እስከ መጠጣት የሚበላ የሚጠጣ የሚያጡ ብዙ ልጆች አሉ። እና እንግልት አለ፣ መከራ አለ። በዛ ላይ ደግሞ ሌላ ህይወት ውስጥ ትገባላችሁ። እንደነገርኳችሁ ደጋግሜ አላወራም። ባልፈለጋችሁበትና ባልጠበቃችሁት መንገድ ህይወታችሁ ይበላሻል። በቃ ሴተኛ አዳሪ ትሆናላችሁ። ስጋችሁን፣ ራሳችሁን ቸርችራችሁ ነፍሳችሁን በኃጢአት አጨማልቃችሁ እግዚአብሔርን አሳዝናችሁ ትኖራላችሁ። ፈልጋችሁት እኮ አይደለም፣ የምር ፈልገው አይደለም። ህይወት በቃ እንደዚህ ናት እና አትውጡ በቃ በማታውቁት ሰው ማለት ነው። እና ፈተና አለ እዚች ምድር ላይ። እግዚአብሔር ብቻ ይጠብቀን። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን በሰላም መጣችሁ። በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ። ክብር ምስጋና ለዚህ ይሁን። እኔ በነገራችን የምኖረው እዚህ building ላይ ነው። እዚህ building ላይ ነው የምኖረው። እዚህ አካባቢ ልጅ ለማጫወት ዝም ብዬ ወጥቼ ነው። ልጅ አለኝ የምጠብቀው ልጅ። እንደ ማንኛውም ሰው አረብ ቤት ነው ተቀጥሬ የምኖረው። እግዚአብሔር ይመስገን። አንድ ቤት ይኸው 5 ዓመት ጨርሻለሁ። እግዚአብሔር የተመሰገነ ይሁን። ይሄን ያደረገው እግዚአብሔር ነው። እናቴ ቅድስት ድንግል ማርያም የተንገላታሁበትን የማርፍበትን ሰጥታኛለች። ቅርብ ጊዜ እንግዲህ ደግሞ ሰርቼ የተወሰነ ጊዜ ሰርቼ ወደ ሀገሬ ቅርብ ጊዜ እንደምገባ ተስፋ አደርጋለሁ። ከእግዚአብሔር ረዳት ጋር እግዚአብሔር ይርዳኝና ሰላማችሁ ይብዛ። አብራችሁኝ ስለነበራችሁ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ support ስለምታደርጉኝ እግዚአብሔር ያክብርልኝ። ይህንን ቪዲዮ ከወደዳችሁ like አድርጉ፣ ካልወደዳችሁም dislike አድርጉ። ምክንያቱም ካልወደዳችሁ በግድ like አድርጉ አልልም። ምንም ነገር ሰው በፍላጎቱ አይደለም። ከፈለጋችሁ like አድርጉ። በጣም ከወደዳችሁ ደግሞ ለሌሎች እንዲደርስ share አድርጉ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። ወዳችኋለሁ። ሰላም ለሀገራችን፣ መስማማት፣ መደማመጥ፣ መከባበር፣ መረዳዳት ለሕዝባችን። እግዚአብሔር 2015ን የሰላም፣ የፍቅር፣ የደስታ፣ የመተሳሰብ፣ የጥጋብ ለቅሶ የማናይበት፣ በቃ ለቅሶ፣ የእናቶች ለቅሶ፣ የህፃናት ሞት፣ አዛውንት ጧሪ እንዳያጣ እግዚአብሔር የሰላም ያድርግልን። ሀገር ያለ ሰው ትኖራለች፣ ሰው ግን ያለ ሀገር አይኖርምና እኛ እንድንኖር ሀገራችን ሰላም መሆን አለባት። እኛም ከስደት ሀገር ሀገር አለን ብለን የምንገባው ሀገራችን ሰላም ስትሆን አይደለ? ስለዚህ ሀገራችንን እግዚአብሔር ሰላም ያድርግልን እላለሁ። ሰላማችሁ ይብዛ በያላችሁበት። አብራችሁኝ ስለነበራችሁ ስለተከታተላችሁኝ እግዚአብሔር ያክብራችሁ። ወዳችኋለሁ። Support ማድረጋችሁን subscribe ማድረጋችሁን አትርሱ። አዲስ ጀማሪ ነኝ፣ አበረታቱኝ። እግዚአብሔር ያክብርልኝ። እኔ ትልቁ አላማዬ ስለ ራስሽ ለምንድን ነው እጭ አንዳንዶቹ ደግሞ እጭ ጡቴና አንዳንዶቻችሁ ማለት ነው እጭ ፓንቴን አወለቀ ጡት ማስያዣዬን አወለቀ ምናምን የምትይው እጭ ሚዲያ ላይ የሚወራውን ለይተሽ አታውቂም እንዴ ምናምን ያላችሁኝ አላችሁ። ፓንትና ጡት ማስያዣ ማውለቅ ታዲያ ምንድን ነው ማለት? Hey ፊሮ, it's dirty حبيبي, no ጎዜ እና ፓንትና ጡት ማስያዣ አወለቀ ምናምን ብለሽ ሚዲያ ላይ የምታወሩት ያላችሁ አላችሁ። እኔ እኮ ትክክለኛና እውነተኛ ህይወቴን ነው ያጋሯችሁ። ገብቶችኋል። እኔ እንግዲህ ልጁ ምን ያህል ሄዶ እንደነበረ ጡት ማስያዣሽን አውልቂ ብሎ ልክ እመቤቴን ነው ምላችሁ፣ እሱ ሽንት ቤት ሄደ። እኔን በር ውስጥ አስቀምጦኝ ከውጪ ቆልፎብኝ ሽንት ቤት ሄደ ቁልፉን ይዞ። ከዛ በኋላ እናቴ ቅድስት ድንግል ማርያም ለእኔ ተአምር ሰራችልኝ። የሆነ ሰው መልአክ ላከችልኝ እንደ መላእክት ከልጇ ጋር። እግዚአብሔር የተመሰገነ ይሁን። መጀመሪያ እግዚአብሔር ይመስገን። እናቴ ቅድስት ድንግል ማርያም አትለይም እና እሷን ተማጽኜ ስላላሳፈረችኝ እሷም ክብር ምስጋና ይግባት። ሰው ላከችልኝ፣ ከልጇ አማለደችኝ። ልጇ መላእክት ላከልኝ። የሆነ ስልክ ተደወለለት። ያ ስልክ ደግሞ እሱ የሚያውቃቸው አረቦች ናቸው። ሰው እንፈልጋለን ለ2 ሰዓት ለአንድ ሰዓት part time አሉት። ሂጂና ሰርተሽ ነይ አለኝ። ለቀቀኝ። ይሄን ያደረገ ማን ነው? እግዚአብሔር ነው። ክብር ምስጋና ለሱ ይሁን። ክብር ምስጋና ለጌታ ይሁን። እግዚአብሔር የተመሰገነ ይሁን እና ይሄን ነው እኔ ልል የፈለግኩት። ጡት ማስያዤን እስከ ማውለቅ ደርሷል። ግን እናቴ ቅድስት ድንግል ማርያም መላእክት ላከችልኝ። ይሄን ያህል ሄዶ ነበረ ልጁ ነው ያልኩት እና ብል ደግሞ ይሄ normal ነው፣ ለእኔ ችግር የለውም። እና እግዚአብሔር የተመሰገነ ይሁን እና ሰላማችሁ ይብዛ። Bye። በጣም ብዙ አወራው። ሰላማችሁ ይብዛ። ቻው። ወዳችኋለሁ። ስለነበረን ቆይታ በጣም ነው የማመሰግነው። Support አድርጉኝ። በቃ በጣም ብዙ አወራው። Bye። እሺ፣